ሰላም ሰላም ምርጦች የአማስ ዩቲዩብ ተከታታዮች፣ እንዴት ናችሁልኝ? በያላችሁበት ሰላምና ጤና እመኝላችኋለሁ። በዓል እንዴት አለፈ? እኔ ጋር በጣም አሪፍ ነበር። እናንተ ጋርም አሪፍ እንደሚሆን ተአመናለሁ። 2013 ያሰብነው ያቀድነው ሁሉ የሚሳካበት እንዲሁም ደግሞ የአንድነት ዘመን ያድርግልን። ባለፈው አምስት ምርጥ የምላቸው አፕሊኬሽኖች አሳይቻችኋለሁ። ያላያችሁት ካላችሁ ደግሞ ከዚህ በፊት የሰራኋቸው ሁሉም ቪዲዮዎች link ኣቸው description box ላይ አስቀምጬላችኋለሁ። እዩዋቸው፣ በጣም ትወዱታላችሁ። በዛውም ማስተካከል ያለብን ነገሮች comment እያደረጋችሁ like፣ subscribe አድርጉ። ከዛ ደግሞ share በማድረግ ለወዳጆቻችሁ በማጋራት subscribe እያደረጉ ቪዲዮ እንዲያዩት ጋብዟቸው። ዛሬ ደግሞ ባለፈው ቪዲዮ ላይ እንደነገርኳችሁ የተለያዩ ስዕሎችና ድምጾች ወደ ጽሁፍ እንዴት መቀየር እንደምንችል እንዲሁም ማንኛውም የማናውቀው ቋንቋ እንዴት በቀላሉ መተርጎም እንደምንችል ማለትም መጻፍና ማንበብ እንደምንችል እናያለን። አሁን በሁለት መንገድ እንዴት አድርገን ትራንስክራይብ ኤንድ ትራንስሌት እንደምናደርግ አሳያችኋለሁ። መጀመሪያ application ተጠቅመን እንዴት ትራንስሌት ኤንድ ትራንስክራይብ እንደምናደርግ አሳያችኋለሁ። በመቀጠል ደግሞ ቴሌግራም ተጠቅመን እንዴት ትራንስሌት ኤንድ ትራንስክራይብ ማድረግ እንደምንችል አሳያችኋለሁ። በመጨረሻም ሁለቱ አንድ ላይ ተጠቅመን እንዴት የሚገርም chat ማድረግ እንደምንችልም አሳያችኋለሁ። ወደ ቪዲዮ ከመግባታችን በፊት ግን ሁሌ እንደምለው ለዚህ ቻናል አዲስ የሆናችሁ ወይም subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል የተለያዩ አዳዲስና ለእናንተ ይጠቅማሉ፣ ያስተምራሉ ያልኳቸው አፕሊኬሽኖች እንዲሁም ሌሎች መረጃዎች ወደ እናንተ ስለማደርስ ቻናሉ ሞቅ ሞቅ እናድርገው። አዲስ እንደመሆኑ ብዙዎች ጋር እንዲደርስ ሁላችን subscribe፣ share እናድርግ። አሁን subscribe እስከምታደርጉ ትንሽ ልጠብቃችሁ። እሺ፣ አመሰግናለሁ። የተለያዩ ስዕሎችና ድምጾች ወደ ጽሁፍ ለመቀየር እንዲሁም ማናቸውም የማናውቃቸው ቋንቋዎች ያለምንም ትምህርት ለመተርጎም Screen Translate የሚባለው application እንጠቀማለን። Screen Translate application ለማውረድ description box ላይ link ኡ አስቀምጬላችኋለሁ። ስለዚህ በዛው link በቀላሉ ማውረድ ትችላላችሁ። Install ለማድረግም የሚከብድ ነገር አይደለም። ስለዚህ አሁን እኔ አንድ install ስላደረኩ ዝም ብዬ application ልክፈተውና እዛ ውስጥ ያሉትን ነገሮች ላሳያችሁ። ስለዚህ መጀመሪያ application ስንከፍተው translate on other app፣ translate with voice camera የሚሉ ሁለት አማራጮች አሉ። ከዛ ቀጥሎ ወረድ ብለን ደግሞ translation setting የሚል አለ። ስለዚህ translation setting መሙላት ያለብን application ኑ offline ላይ ትራንስሌት ኤንድ ትራንስክራይብ ለማድረግ ከፈለግን ነው። አሁን ስለዚህ offline ላይ ትራንስሌት ኤንድ ትራንስክራይብ እንዲያደርግልን ከፈለግን translation setting ላይ ያለችው Google Translate ከሚለው ከጎን ያለችው ቀስት እንነካለን። እሷን ስነካ ስድስት አማራጮች አሉ። Google Translate፣ Yandex፣ Baidu Translate የሚሉ እነዚህ ሶስቱ አፕሊኬሽኖች ናቸው። ስለዚህ ከነዚህ አፕሊኬሽኖች አንዱ install ማድረግ አለብን ማለት ነው። ለምንድን ነው install የምናደርገው? እነዚህ አፕሊኬሽኖች language package ስላላቸው ማለት ነው። Offline ልንጠቀምበት የፈለግነውን language package በእነዚህ application አማካኝነት download ስለምናደርገው offline ላይ ለመጠቀም ያስችሉናል። ስለዚህ እኔ Google Translate ነው የምጠቀመው። ስለዚህ Google Translate ከ Play Store install አድርጌዋለሁ። እናንተም ከ Play Store search አድርጋችሁ install ማድረግ ትችላላችሁ። ስለዚህ ስለ Google Translate ትንሽ ላሳያችሁ። እኔ Google Translate install ስላደረኩት ዝም ብዬ እገባለሁ። መጀመሪያ ሲከፍትልን በዚህ መልኩ ይመጣል። ስለዚህ ከላይ በግራ በኩል ያለችውን ሶስት ሰረዝ እነካታለሁ። እሷን ከነካ በኋላ home፣ phrasebook፣ saved ትራንስክሪፕትስ፣ ኦፍላይን ትራንስሌሽን እያለ ይቀጥላል። ስለዚህ offline translation የምትለዋ ነካለሁ። Offline translation ስነካ ብዙ ቋንቋዎች ያመጣልኛል። ስለዚህ offline ላይ ሆኜ ትራንስሌት ኤንድ ትራንስክራይብ ላደርጋቸው የምፈልጋቸውን language ኦች download አደርጋለሁ። ስለዚህ ለምሳሌ እኔ Arabic and French language package አውርጃለሁ። ስለዚህ offline ሆኜ Arabic and French ትራንስሌት ኤንድ ትራንስክራይብ ማድረግ እችላለሁ። እናንተም የፈለጋችሁትን ቋንቋ እየመረጣችሁ፣ ከፈለጋችሁ Chinese አለላችሁ፣ Chinese አሁን ለማውረድ ከፈለጋችሁ Chinese ትነኩትና download የሚለው አማራጭ ያመጣላችኋል ማለት ነው። እንደዛ እያላችሁ Korean፣ Italian፣ ጃፓን ምናምን ሁሉም የፈለጋችሁን ቋንቋ መምረጥ ትችላላችሁ። አሁን ወደ የመጀመሪያው application እንመለስና ስለዚህ እንደዚህ አድርገን Google Translator ን ከ Play Store install ካደረግን በኋላ እንደዚህ አድርገን translation setting ውስጥ ማስተካከል ያለብን ነገሮች እንጨርሳለን። ስለዚህ አሁን ወደ ላይ ያሉትን translate on other app እና translate with voice camera የሚሉትን ልንገራችሁ። Translate on other app በስልካችን screen ላይ ያሉትን ሁሉም ነገሮች ትራንስክራይብ እንዲሁም translate ለማድረግ ይጠቅመናል። ትራንስክራይብ ማለት ኦዲዮ ሊሆን ይችላል ወይም ፎቶ ወደ text መቀየር ሲሆን translate ደግሞ ከአንድ ቋንቋ ወደ ሌላ ቋንቋ መቀየር ማለት ነው። የስልካችን ወይም application መተግበሪያ ቋንቋ ለምሳሌ በማናውቀው ቋንቋ ከሆነ ይህን ተጠቅመን ምን እያለ መሆኑን መረዳት እንችላለን። እንዲሁም እንዳጠቃቀማችን ብዙ ጥቅሞች እናገኝበታለን። ስለዚህ አሁን እንዴት አድርገን ትራንስሌት ኤንድ ትራንስክራይብ እንደምናደርግ ላሳያችሁ።
Translate on other app የሚለውን እንንካ። Start now። ስለዚህ ክቧን ወደ ፈለግነው እያንቀሳቀስን translate ወይም ትራንስክራይብ እናደርገው የፈለግነው ቦታ ላይ እናስቀምጣታለን ማለት ነው። አሁን መጀመሪያ አንዴ ስነካት ነጭ ትሆናለች። ከዛ በኋላ ክቧን ተጠቅመን translate ወይም ደግሞ ትራንስክራይብ እናደርገው የፈለግነው part ላይ rectangle እንሰራለን። ስለዚህ rectangle ውስጥ የገባ ማንኛውም ጽሁፍ translate ወይም ደግሞ ትራንስክራይብ ይሆናል። ለምሳሌ scan ከሆነ መጽሐፍ ማንኛውም ጽሁፍ select ማድረግ አይቻልም። ግን መጽሐፉ ላይ ያለውን ጽሁፍ ወደ የራሴ ጽሁፍ ማለት ፕሮጀክት ሊሆን ይችላል መጨመር ፈለኩኝ እንበል። ስለዚህ በዚህ application ተጠቅሜ እንደገና መጻፍ ሳይጠበቅብኝ ወደ text በመቀየር ወደ ፕሮጀክቴ copy paste ማድረግ እችላለሁ ማለት ነው። ለምሳሌ የመጀመሪያዋ paragraph መቀየር ፈለኩኝ እንበል። ክቧ የ paragraph መጀመሪያ ላይ አስቀምጣትና አንዴ ነካታለን። ስለዚህ ትራንስክራይብ ማድረግ የምፈልገውን ሁሉ rectangle ኧ ውስጥ አስገባዋለሁ። ስለዚህ እንደምታዩት በቀላሉ ወደ text ይቀይርልኛል። ከዚህ በተጨማሪም ከስር translate ያደርግልኛል። ስለዚህ ስለ translate on other app የገባችሁ ይመስለኛል። Translate with voice camera ደግሞ የተለያዩ ከስልካችን ላይ ያሉ ፎቶዎች ወይም በቀጥታ በካሜራ አማካኝነት የወሰድናቸው ፎቶዎች እንዲሁም ድምጾች ወደ text ለመቀየር ወይም translate ለማድረግ ያግዘናል። ስለዚህ ከስልካችን ፎቶ ለመምረጥ ከፈለግን የጋለሪ ምልክቷን እንነካለን። እዛው ካሜራ አንስተን ለመቀየር ደግሞ የካሜራ ምልክቷን እንነካለን። እንደዚህ አድርገን በቀላሉ ትራንስሌት ኤንድ ትራንስክራይብ ማድረግ እንችላለን። እስቲ አሁን screenshot ያደረኩትን ስዕል ልምረጥና እንዴት ወደ ጽሁፍ እንደምቀይረውና translate እንደማደርገው ላሳያችሁ። ስለዚህ ትራንስክራይብ ኤንድ ትራንስሌት ማድረግ የምፈልገውን area select አደርጋለሁ። Crop። ስለዚህ እንደምታዩት ከላይ ትራንስክራይብ አድርጎታል። ስለዚህ select ማድረግ እችላለሁ። ከስር ደግሞ translate አድርጎልኛል። በዚህ አጋጣሚ ብዙዎቻችን ኦንላይን ላይ ብር ለመስራት AdSense ብቻ ነው የምንጠቀመው። ይሁን እንጂ ፎቶ ላይ የምታዩቸው ሁሉም ልክ እንደ AdSense online ሆነን ብር ለመስራት የሚጠቅሙ ናቸው። Google AdSense፣ Adsterra፣ MediaNet፣ Propellers Ads፣ Pop Ads የሚሉ አሉ። አሁን Adsterra ለምሳሌ የታወቀ ነው። ስለዚህ ስለ እነዚህ ደግሞ በቀጣይ አንድ ቪዲዮ ይዤላችሁ እመጣለሁ፣ እንዴት አድርገን ኦንላይን መስራት እንደምንችል በእነዚህ ተጠቅመን። ለአሁን ግን እንደዚህ እንደምታዩት ፎቶ እንዴት አድርገን ትራንስክራይብ እንደምናደርግና translate እንደምናደርግ አሳይቻችኋለሁ ማለት ነው። ስለዚህ በ Screen Translate application ተጠቅመን እንዴት አድርገን ትራንስሌት ኤንድ ትራንስክራይብ ማድረግ እንደምንችል አሳይቻችኋለሁ። ሌላኛው በቀላሉ ትራንስክራይብ ኤንድ ትራንስሌት ለማድረግ የሚያግዘን ቴሌግራም ተጠቅመን የምንሰራው ስራ ነው። ቴሌግራም በመጠቀም በቀላሉ ትራንስክራይብ እንዲሁም ደግሞ translate ማድረግ እንችላለን። ስለዚህ መጀመሪያ እንዴት አድርገን ትራንስክራይብ እንደምናደርግ ላሳያችሁና ከዛ ደግሞ እንዴት አድርገን translate እንደምናደርግ አሳያችኋለሁ። ስለዚህ ትራንስክራይብ ለማድረግ መጀመሪያ search ምልክቷን እንንካና ትራንስክራይበር ቦት ብለን እንጽፋለን። መጀመሪያ ያለችውን ትክክለኛዋ bot ነች፣ እሷን እንንካ። ተመሳስለው በተሰሩ እንዳንሸወድ፣ ሌሎች ተመሳሳይ የሆኑ ብዙ እንትኖች አሉ፣ በእነሱ እንዳንሸወድ። ስለዚህ start እንበል። Start ስንለው language ያማርጠኛል። አሁን በእነዚህ ላንጉጆች ትራንስክራይብ ኤንድ ትራንስሌት ማድረግ ይችላል። ስለዚህ እኔ አሁን English እመርጣለሁ። Language set to English ይለኛል። ስለዚህ language መርጫለሁ ማለት ነው። ስለዚህ አሁን የፈለኩትን ፎቶ ወይም voice ባስገባለት ወደ ጽሁፍ ይቀይርልኛል። ለምሳሌ ቅድም ፎቶ ላምጣው ይሄንን። ስለዚህ አያችሁት በቀላሉ እንደዚህ አድርጎ ወደ ጽሁፍ ይቀይረዋል። ስለዚህ ስዕል ወደ ጽሁፍ ለመቀየር ይጠቅመናል። Voice ለራሱ በቀላሉ ይቀይርናል። ለምሳሌ የ voice ምልክቷን ልንካና "Hello, how are you?" ስለዚህ አያችሁ ትራንስክራይቢንግ ይለኛል። አያችሁ text ኡ "Hello, how are you" ብሎ ያመጣልኛል። ስለዚህ የተለያዩ ስዕሎችና ድምጾች ወደ ጽሁፍ ለመቀየር ይጠቅመናል ማለት ነው። ሁለተኛው ደግሞ translate ማድረግ ነው። Translate ለማድረግ ደግሞ search bar ዋ ላይ እንሄድና translate ብለን እንጻፍ። Translate ስንጽፍ መጀመሪያ ይሄም ትመጣ language translator የምትለው እዛ ጋር ነካለሁ። Start እንበለው። "I am language translator bot. I can translate any language to any language" ይለናል። ስለዚህ በቃ activate አድርገነዋል ማለት ነው። እዚህ ጋር ማስተካከል ያለብን ግን አንዳንድ ነገሮች አሉ። እዚህ text box ጎን ሰረዝ ያላት rectangle አለች አይደለ? እዛ ጋር እንነካለን። እሷ ጋር ስንነካ start፣ help፣ set፣ unset፣ engine የሚል አለ። ስለዚህ መጀመሪያ engine የሚለው ጋር እንንካ። ስለዚህ engine ምንድነው? Translator የምንመርጥበት ማለት ነው። ስለዚህ "Select your engine, your current engine is Google" ይለናል።
ስለዚህ ጉግል ተጠቅማችሁ translate ማድረግ ከፈለጋችሁ ጉግል ትላላችሁ፣ Bing ከፈለጋችሁ ደግሞ Bing ን ትመርጣላችሁ ማለት ነው። ደግመን ሰረዟ ላይ እንንካና ሌላኛው ደግሞ set የምትለዋን እንነካለን። Set የምትለዋ ደግሞ ወደ ምን ቋንቋ መቀየር እንደምንፈልግ፣ translate ማድረግ የምንፈልገውን ቋንቋ እናስቀምጣለን ማለት ነው። አሁን ለምሳሌ ኮሪያ ነው ያለው እንትና፣ ወደ ኮሪያ ነው የምቀይረው እኔ ጽሁፎቼ። እናንተም እንደፈለጋችሁ ከፈለጋችሁ ወደ Amharic መቀየር ይቻላል፣ ወደ Chinese መቀየር ይቻላል፣ ወደ English መቀየር ይቻላል። እቺ next የምትለዋ እቺ ቀስት ያለችው ነክተን ደግሞ next ማድረግ እንችላለን። እንደዛ እያልን ጀርማኒ አለ፣ Italian አለ፣ ጃፓን አለ፣ ብዙ ቋንቋዎች እንደዛ እያደረግን እየቀጠልን እንደዛ እያደረግን የፈለግነውን ቋንቋ መምረጥ እንችላለን። ብዙ ቋንቋዎች ነው ያሉት ወይም bot። ስለዚህ እንደዚህ አድርገን setting ኡም ጨርሰናል ማለት ነው። አሁን ደግሞ እንዴት አድርገን text እንደምንልክ ላሳያችሁ። አሁን ለምሳሌ ወደዚህ account ጽሁፍ መላክ ፈለኩኝ እንበል። ስለዚህ text ለመላክ መጀመሪያ at የምትለዋ sign ነካና አያችሁ መጀመሪያ language translator bot የሚለው አለ። እዛ ጋር ነካና ስለዚህ ለምሳሌ "How are you" ብዬ ጽፋለሁ። "How are you" ብዬ ስጽፍ አያችሁ የመጀመሪያ input text "How are you" ነው። Translated from English to Korean ይላችኋል። ምን አይነት ቋንቋ መሆኑ automatically ራሱ detect ያደርጓል። ስለዚህ ወደ Korean እየቀይሮልኛል ማለት ነው። ስለዚህ translated ላይ ስነካ send ያደርገዋል text ኡ ማለት ነው። ስለዚህ እንደዛ እያደረጋችሁ translated text መላክ ትችላላችሁ ማለት ነው። ይህም እንደገባችሁ ተስፋ አደርጋለሁ። ያልገባችሁ ካለ comment ላይ ጻፉልኝ። ስለዚህ ቀላል ነው። At ጽፉና ከዛ ከፊት ራሱ ይመጣላችኋል language translator። ከዛ ደግሞ መጻፍ የምትፈልጉትን ቋንቋ ትጽፋላችሁ። ለምሳሌ በአማርኛም እንዴት ነህ አያችሁት፣ ወደ Korean ሲቀይረው translated from Amharic to Korean ይለኛል ማለት ነው። አብዛኛው ጊዜ translate ለማድረግ የምትፈልጓቸው ነገሮች በእንግሊዝኛ ብትጽፉ የተሻለ ነው። ምክንያቱ አማርኛ ትርጉማቸውና በ English የሚኖራቸው ትርጉም የተለያየ ስለሚሆን ትክክለኛ ሀሳብ ላታሰራጩ ትችላላችሁ። ስለዚህ በእንግሊዝኛ ጽፉትና በቀላል translate ያደርግላችኋል ማለት ነው። አሁን አማርኛ ላይ ብትጠቀሙ፣ አሁን ለምሳሌ እምቢ ብላችሁ በአማርኛ ጽፋችሁ ወደ Korean ብትቀይርለት ከዛ ኮሪያን ምን ብሎ ነው የሚያነበው? Waste ብሎ ነው የሚያነበው፣ ብክነት ነው የሚሆነው። ስለዚህ አንዳንድ እንትና ላይጣጣም ስለሚችል translate የምታደርጓቸው ነገሮች በእንግሊዝኛ ብታደርጉ ይመረጣል ማለት ነው። ስለዚህ ይሄን ይመስላል። አሁን ደግሞ ሁለቱን ተጠቅመን እንዴት አድርገን ነው chat ማድረግ የምንችል? Application ላይ እንግባና ስለዚህ application ከገባን በኋላ በቀደም እንዳደረገው translator on other app የምትለዋን on እናደርጋለን። ከዛ በኋላ በቃ ጨርሰን ወደ text ኣችን እንመለሳለን። እኛ at እያስቀደምን መልእክታችን እንጽፋለን። ከሱ የሚመጣልን መልእክት ካለ ደግሞ circle ኧ ተጠቅመን select እያደረግን translate እናደርጋቸዋለን ማለት ነው።
እንዳያችሁት አሁን እንደዚህ አድርገን ከፈለግነው ሰው ጋር በፈለግነው ቋንቋ ማዋራት እንችላለን። ስለዚህ Screen Translate እና ቴሌግራም በመጠቀም በቀላሉ ትራንስክራይብ እንዲሁም ደግሞ translate ማድረግ እንችላለን ማለት ነው። የዛሬው ቪዲዮ ይህ ይመስል ነበር። እንደተመቻችሁ እርግጠኛ ነኝ። ያላችሁ አስተያየት comment በማድረግ ልታደርሱልኝ ትችላላችሁ። በቀጣይ ደግሞ ያለምንም programming እውቀት application እንዴት መስራት እንደምንችል አሳያችኋለሁ። በዛም እነዛ ከስልካችን ብር የሚቆርጡ application ኖች እንዴት እንደሚሰሩ እናያለን። እንዳያመልጣችሁ እያልኩኝ፣ እንዳያመልጣችሁ ደግሞ ከ subscribe ጎን ያለችውን የደወል ምልክቷ ጫኗል። ስለዚህ በቀጣይ ቪዲዮ እስከምንገናኝ ቻናሉ አዲስ እንደመሆኑ ሁሉም ጋር እንዲደርስ subscribe እንዲሁም share እያደረግን ሞቅ ሞቅ እናድርገው እያልኩኝ bye bye።